በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ደህና ነኝ። እኔ አገልጋይ ያዕቆብ ሶዳና ነኝ። የከበረ አገልግሎት ምስጢሮች የሚለውን ትምህርት እስከ ዛሬ ድረስ እየተማርን ቆይተናል። ባለፉት ሳምንታት የከበረ አገልግሎት ምስጢር የመጀመሪያው የግል ሕይወት መሆኑን ተምረናል። በእነዚህ ሳምንታት ደግሞ ሁለተኛው የከበረ አገልግሎት ምስጢር የቤተሰብ ሕይወት መሆኑን እየተማርን እንገኛለን። ዛሬ ደግሞ በትምህርታችን መሰረት ትምህርት 27 ቤተሰብን ከአገልግሎት ማስቀደም የሚለውን ትምህርት እንማራለን። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የአገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ዛሬ የምንማረው ትምህርት 27 ቤተሰብን ከአገልግሎት ማስቀደም በሚል ርዕስ የተዘጋጀውን ትምህርት ነው። እግዚአብሔርን እንጸልይ። ልዑልና የተፈራህ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ታላቁን ስም አከብራለሁ። ስምህ የተባረከና የተመሰገነ ይሁን። በአንተ ፊት ስናገለግል እግዚአብሔር አምላካችን ሆይ፣ እግዚአብሔርን በመፍራትና የምናገለግለውንም አገልግሎት በማክበር፣ የምናገለግለውን ሕዝብንም በማክበር፣ የራሳችንንም ሕይወታችንን በመጠበቅ ማገልገል እንድንችል በጌታ በኢየሱስ ክርስቶስ ስም እርዳን። በዚህ በመጥፎ ዘመን እግዚአብሔር ሆይ አንተን በሚያስከብር ኑሮ መኖር ትልቅ ነገር ነው። ስለዚህ መንፈስ እንዲያግዘን እጸልያለሁ። በዚህ ቦታ የዛሬው ትምህርት አስተምረን፣ ስለምታስተምረን አመሰግናለሁ። በጌታ በኢየሱስ ክርስቶስ አሜን። ቤተሰብን አገልጋይ ከአገልግሎቱ ማስቀደም መቻል አለበት። ይህንን ትምህርት ለመማር መጀመሪያ ይሆንልን ዘንድ አንደኛ ጢሞቴዎስ 3:4 እስከ 5 ያለውን ስፍራ በጌታ በኢየሱስ ክርስቶስ አነብላችኋለሁ። ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተክርስቲያን እንዴት ይጠብቃታል ይላል። እንዲህ አንድ የእግዚአብሔርን ቤተክርስቲያን የሚያስተዳድር ሰው ወይም የሚያገለግል ሰው በቅድሚያ የራሱን ቤተሰብ የሚያገለግል መሆን እንዳለበት፣ የራሱን ቤተሰብ ማገልገል የቻለ፣ የራሱን ቤተሰብ ማስተዳደር የቻለ መሆን እንዳለበት ይህ ክፍል ያስተምረናል። እኛ ክርስቲያን አገልጋዮች ሁሉ እንደምናውቀው ሌሎችን ለማገልገል ከመሄዳችን በፊት ለሁላችንም የምናስተዳድረው ቤተሰብ ሊኖረን ይገባል። ምክንያቱም ቤተሰባችንን ማገልገል መቻል ማለት የእግዚአብሔርን ቤተክርስቲያን ለማገልገል መስፈርት ነው። መስፈርቱ ስለሆነ መስፈርቱ ደግሞ ከሌለ የእግዚአብሔርን ቤተክርስቲያን ለማገልገል መሄዱ ከባድ ነገር ነው። ይህን ደግሞ ልንረሳው አይገባንም። አንዳንድ ጊዜ በአገልግሎት የምናገኘው ደስታ ለቤተሰብ ብዙ እንዳናስብ ችግራቸውንም እንዳንረዳ ሊያደርግ ይችላል። ያን ጊዜ ስለ ራሳችንና ስለ ቤተሰባችን ምን ብለን ማሰብ መቻል አለብን? አስፈላጊ ሆኖ ከተገኘ የአገልግሎት ቀጠሯችንን ቀይረንም ቢሆን ቤተሰባችንን አስቀድመን ማገልገል መቻል አለብን። በዚህ ዙሪያ ሁላችንም አገልጋዮች ከእኔም ጭምር ትክክለኛ ላንሆን እንችላለን። ምናልባት አገልግሎትን የማስቀደም እኔ አገልጋይ ነኝ እንጂ ምን ከዚህ ነገር ጋር እንደዚህ እንደዚህ ምን አደረገኝ ብለን ቤተሰባችንን በቀላል ሁኔታ የማየት ሁኔታ በሁላችንም ላይ ሊኖር ይችላል። ይህ ግን ትክክል አይደለም። ነገር ግን ከአገልግሎት ይልቅ ቤተሰባችንን ማስቀደምን መማርና መለማመድ አለብን። ቤተሰብን ሳናገለግል ሌላውን ማገልገል አንችልምና የቤተሰብን ጉዳይ በትክክል ካስተካከልን በኋላ ለአገልግሎት መውጣት ጥሩ ልምድ ነው። ምክንያቱም እኛ ከወጣን በኋላ የሚፈጠር ችግር አይኖርም ማለት ነው። ራሳችን ችግሩን የቤተሰብን ችግር ጨርሰን ቀርፈን ከጨረስን በኋላ የምንወጣ ከሆነን ምንም እኛ ሁሉን ነገር ስላሟላን የሚወጣ ሌላ ችግር አይኖርም። አንዳንድ ጊዜ ከቤተሰብ ጋር ለመሆንና ለመጸለይ ጭምር ጊዜ ወስዶ ከቤተሰብ ጋር ማሳለፍ በራሱ ጥሩ ነገር ነው። ማለት እየጸለይን እንደው አገልግሎትን ትተን ለነዚያ ለሚጠሩን ሰዎች መሄድ አልችልም የሚለውን ነገር ተናግረን ከዚያ በኋላ እግዚአብሔርን ለመጸለይ ወደ ጓዳ መግባት፣ ወደ ጓዳ ገብተን ወደ ምሽግ ገብተን እግዚአብሔርን እየጸለይን ጊዜ የማሳለፍ ልምድ የደከመውን መንፈሳችንን የደከመውን ነፍሳችንን እንዲበረታ ያደርጋል። መልእክት እንድንቀበል ከእግዚአብሔር ያደርጋል። ሌላው ደግሞ ምንድነው? ከቤተሰብ ጋር የምናሳልፍበትን ጊዜም በዚህ ሁኔታ እናገኛለን ማለት ነው። ስለዚህ አንድ አገልጋይ ከአገልግሎቱ ይልቅ ቤተሰብን የሚያስቀድም መሆን አለበት። ምክንያቱም ቤተሰብ እርሱ ለአገልግሎት የወጣበት የመጀመሪያ መነሻ ስፍራ ነውና መነሻን መርሳት ጥሩ አይደለም። እግዚአብሔር በሰማነው ቃል ይባርከን። አሜን። ልዑልና የተፈራ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስምህ ይባረክ። በዚህ ቦታ ስላስተማርከን ቃል አመሰግናለሁ። ራሳችን ልጆቻችንንና ቤተሰባችንን ማገልገልና ማስተዳደር የምንችል ሰዎች እንድንሆን በኢየሱስ ስም እርዳን። ክብር ለስምህ ይሁን። በኢየሱስ ስም አሜን።